ሰላም ሰላም ውድ የኢትዮ ጃም ኮንስትራክሽን ቤተሰቦች፣ በዚህ ክፍል ደግሞ የ earthwork ን እንዴት quantity እንደምናወጣ ወይም ደግሞ takeoff sheet እንዴት እንደምናዘጋጅ የምናይ ይሆናል። የመጀመሪያ earthwork ኣችን ስንሰራ እንግዲህ site ኣችን በዚህ መሰረት ለ site ኣችን ምቹ የሆነ environment መፍጠር ነው። So ማያስፈልጉ ቆሻሻዎች፣ ቡሾች፣ ፔስታል ምናምን ሊኖሩ ይችላሉ። እነዛን በ site clearance እናጸዳለን። ከዛ ደግሞ የተወሰነውን ደግሞ poor የሆነውን soil type bulk ኡን እናስወግዳለን። ከዛ በኋላ pit excavation፣ trench excavation እያደረግን እንቆፍራለን ማለት ነው። So እሱ እንዴት እንደምንሰራ የምናይ ይሆናል። ከዛ በፊት ፕላናችንን እንየው። እዚህ ጋር እንደምታዩት 8 በ60 ቤታችን የሚያርፈው በ12 ነው። እዚህ ጋር ፊት ለፊት ስንመጣ በረንዳ አለች። እቺ 2 ከ10 የዚችን በረንዳ አብረን ጨምረን እናጸዳታለን። ምክንያቱም እዚህ ጋር stair አለ፣ እንዲሁም በረንዳችን አለ ከውጭ ማለት ነው። ስለዚህ እሱንም አብረን ማጽዳት ይኖርብናል። So ስለዚህ በአጠቃላይ የምንሰራው 8 ከ60፣ እዚህ ጋር ደግሞ 12 እና 2 ከ10 ሲደመር 14 ከ10 የሆነ ስፋት ያለው ቤት ነው። ስለዚህ እሱን ስናጸዳ ደግሞ 1 ሜትር working space ወደ ውጭ ወጣ ብለን ማጽዳት ይኖርብናል፣ ለስራ አመች እንዲሆን ማለት ነው። ስለዚህ በሁሉም side አንዳንድ ሜትር ስንጨምር ለምሳሌ ከ8 ከ60 ላይ በዚህኛውም side በዚህኛውም side አንዳንድ ሜትር ስንጨምር 10 ከ60 ይመጣል። 12 ሜትር እና ይህንን ጨምረን ደግሞ 14 ከ10 መጥቷል። በዚህኛው side እና ላይኛው side ደግሞ አንዳንድ ሜትር ስንጨምር ወደ 16 ከ10 ይመጣል ማለት ነው። ይህንን ነው የምናጸዳ። ስለዚህ በሁሉም አንዳንድ ሜትር የምንጨምር ይሆናል። ስለዚህ ልክ እዚህ ጋር እንደገባን መጀመሪያ description ኑ ላይ በደንብ መሟላት ያለበትን ነገር ማሟላት አለብን። ለምሳሌ ክሊር ኤንድ ሪሙቭ ቶፕ ሶይል አን አቨሬጅ ዲፕዝ ኦፍ 200 mm ይላል ወይም 20 ሴንቲሜትር ምን ይደረጋል ይጸዳል ይለናል። እዚህ ጋር በ description ተቀምጦልናል። ስለዚህ በዚህ መልኩ ብናስቀምጠው more clear ይሆንልናል። እዚህ ላይ ስናስቀምጥ አንድ ቁጥር እናስቀምጣለን። አንድ ቤት ብቻ ስለሆነ site clear የምናደርገው 8 ከ60 በሁለቱም 2 ሜትር ስንጨምርበት 10.6 እናደርገዋለን። ይህንን 14.1 ሜትሩን ደግሞ 2 ሜትር ስንጨምርበት 16.1 ይመጣል። So በዚህ መሰረት ቁጥሩን ካስገባን በኋላ ይሄ በሜትር square ስለሚሰራ እኩል ይሆናል እንላለን። እዚህ ጋር ይህን እነካለን፣ ሲባዛ በዚህ ሲባዛ በአንድ እናደርግና enter ስንነካ ይኸው 170.66፣ እዚህ ላይ 170.66 መጥቷል ማለት ነው። ስለዚህ በዚህ መሰረት site clear እናደርጋለን። ወደ bulk ስንመጣ ደግሞ በ meter cube ይሰራል bulk፣ ምክንያቱም depth ኡ በጣም ከ site clearance ኡ ከፍ ያለ ስለሆነ ከዚህ በላይ ያሉ ቁጥሮችን ደግሞ በ meter cube ነው የምንሰራቸው። ምክንያቱም depth ኡ ሲጨምር ለክፍያም ስለማይመች በ area ለመስራት so በ meter cube እንሰራዋለን። Bulk ስንሰራ እራሱን ነው የምንወስደው፣ ሌላ መሄድ አይጠበቅባችሁም። የ site clearance ኡን አንድ እንላለን። ይህን 10.6 እንላለን። 16.1 እንላለን። Depth ኧን እዚች ላይ ያለች 500 የምትለውን 50 እንላለን። So በሜትር ስለሆነ አምስት እናደርጋለን። So በዚህ መልኩ ራሱን መሬቱን ያጸዳነውን መልሰን bulk እንሰራለን። እዚህ ጋር እንደምታዩት ከተጸዳ በኋላ ከላዩ ላይ poor የሆነ soil አለ፣ እሱን እንቆፍራለን። ስለዚህ እስከ 50 ሴንቲሜትር እንቆፍር ይላል። እኩል ይሆናል ይሄ ሲባዛ በዚህ ሲባዛ በዚህ እንዲሁም ሲባዛ በአንድ እናደርግና enter እንላለን። So ይህን ያክል bulk excavation ይኖረናል። So ወደ pit excavation እንመጣለን። Pit excavation ላይ ስንመጣ እዚህ ላይ picture ኡ ላይ እንደምታዩት pit ማለት footing ኡ የሚቀመጥበት ነው፣ ወይም የቤቱ ጫማ የሚቀመጥበት የዚች ክፍተት ቦታ እሱን የምንቆፍርበት method ነው። ስለዚህ pit ላይ ሁለት አይነት footing ኦች እንዳሉ አስቀምጠናል። ስለዚህ ሁለት አይነት footing ማለት የተለያየ footing አለ ማለት ነው። ይህ ደግሞ excavation in ordinary soil depth of እንግዲህ 1.5 ሜትር እንቆፍራለን ማለት ነው።
ይህ ምናልባት ለ formwork እንዲመቸን እስከ 20 ሴንቲሜትር working space ልንጨምር እንችላለን። እሱን ጨምረን መስራት እንችላለን ከፈለግን። ስለዚህ በዚህ ልክ ቁጥሮቹን እናስቀምጣለን። So ወደ ፕላናችን እንሂድ። Footing one ማን ነው? ሜትር ከ20 በሜትር ከ20 ነው። Footing one ይኸው ሜትር ከ20 በሜትር ከ20 ነው። So footing two ደግሞ ሜትር ከ40 በሜትር ከ40 ነው። በዛውም ብዛታቸውን ብንቆጥር መልካም ነው። እዚህ ጋር የሚታዩት ስንት ናቸው? 12 footing ኦች ይታያሉ። ከ12ቱ footing ኦች footing two ሁለት ናቸው ብዛታቸው። Footing one ደግሞ 10 ነው ብዛቱ ማለት ነው። ስለዚህ እሱን ትቆጥራላችሁ፣ እነዚህን መቁጠር ማለት ነው። ከቆጠርን በኋላ ወደዚህ እንመጣለን። Footing one ብዛቱ 10 ነው ብለናል፣ 10 እናስቀምጣለን። Footing two ሁለት ነው ብለናል፣ ሁለት እናስቀምጣለን። Depth ኡ እዚህ ላይ ተቀምጦልናል፣ 1.5 ነው። Depth ኡን 1.5፣ የሁለቱም 1.5 ማስቀመጥ እንችላለን። የሚለያዩት ምንድን ነው? ሜትር ከ40 በሜትር ከ40 ነው። የ footing one ደግሞ ሜትር ከ20 በሜትር ከ20 ነው። So depth ኡ እንትን working space ኡን ጨምረን እንስራ። የሜትር ከ20 በሁለቱም side ስንጨምርበት፣ 20 20 40 ስንጨምርበት 1.6 ይመጣል። ይህም 1.6 ይመጣል። ይሄኛው ደግሞ ሜትር ከ40 ደግሞ 1.8 በ1.8 አድርገን እንስራ። So working space አንዳንድ ቦታ ላይ working space ሳይጨምሩ የሚሰሩ አሉ። Working space ጨምረው የሚሰሩ አሉ። So እናንተ እንደየምትሰሩበት site፣ እንደምትቀጠሩበት ድርጅት በዛ standard format ልክ መስራት ነው። እኛ እዚህ ለ example ያክል የተጠቀምነው ስለሆነ just አሰራሩን ብቻ እንድታዩት ፈልጋለሁ። ለዚህ በዚህ መልኩ working space ን ከጨመርኩ በኋላ፣ የሁለቱንም footing ከለየው በኋላ እዚች ጋር እኩል ይሆናል፣ ይህ ሲባዛ እዚህ ሲባዛ በዚህ ሲባዛ በዚህ enter እንላለን። የዚህን ደግሞ እኩል ይሆናል እንላለን። እዚች ጋር እኩል ይሆናል እንላለን። ይህ ሲባዛ በዚህ ሲባዛ በዚህ ሲባዛ በሁለት enter እንላለን። ስለዚህ የ pit excavation ጨረስን ማለት ነው። Footing ኡ so እዚች ላይ እንደምረዋለን። ጠቅላላ pit excavation ምን ያክል ነው? እዚህ ጋር የ footing one 38.4 መጥቷል። እሱን እንደ ሲደመር በ9.72 የ footing two ማለት ነው 48.12 ይመጣልናል። ስለዚህ በዚህ መልኩ የ pit excavation እንጨርሳለን ማለት ነው። So ለማጠቃለል ያክል pit excavation እነዚህ የምታያቸው እዚህ የ footing ማረፊያዎቹ ናቸው ማለት ነው። በዛ መሰረት ከሰራን ወደ ሁለተኛው trench excavation ስንመጣ trench ንም pit ም ስናየው just ይህን ለማሳየት ያክል ነው። እዚህ ላይ እንደምታዩት masonry ው የሚያርፍበት trench ይባላል። እዚህ ላይ ይሄ 50 ነው ግንባታው ስፋቱ ከዚህ ወደዚህ፣ ግን ምንቆፍረው በዚህኛው 20 በዚህኛው 20 ጨምረን 90 ሴንቲሜትር ነው ምንቆፍረው working space ስለሚያስፈልገው። Working space ከገደሉ ገብቶ ሰው ግንበኛው በደንብ እየተንቀሳቀሰ እንዲገነባ እንዲገይድ space ያስፈልገዋል። Pit excavation ደግሞ ለዚች ለ footing ዋ ነው የምንጠቀመው። ስለዚህ እንዴት እንደተሳሰረ በ 3D ለማሳየት ያክል ነው። So ወደዚህ ስንመጣ የ pit, I mean የ trench excavation ቁፋሮው ይሄ ነው። እዚህ ጋር ምልክት የማደርግበት እሱ የ trench excavation ኑ ነው ማለት ነው። So እነዚህን ቁጥሮችን ላጥፋና እንስራ። Trench excavation ላይ ስንመጣ length ኡ 12 ሜትር ነው። ማን ABC የሚባሉት axis ኦች ሶስቱ 12 ሜትር ይረዝማሉ። ሲቀነስ 3.6 ሜትር pad size ይላል። ይህ ማለት ከጠርዝ ጀምረን ስንለካ 12 ከመጣ የዚህ ቀድሞ ስለሚቆፈር total ተደምሮ 3.6 ነው የመጣ የምንቀንሰው የ footing size ኡ ማለት ነው። እሱም ፕላናችን ላይ ማየት እንችላለን። ለምሳሌ 12 ሜትር ማለት ይሄኛው ነው። ይሄ A እና እዚህ ጋር B እዚህ C ማለት ነው። ሶስቱን 12 ስንቆፍር ይሄ እዚህ ላይ የምታዩት ቀድሞውኑ ተቆፍሯል። የ footing ኡ ግማሽ ስንት ነው? ከሜትር ከ20 60 ነው። እዚህኛው ደግሞ በዚህኛውም side 60 በዚህኛውም side 60 ሜትር ከ20 ተቆፍሯል። ከዚህኛው ላይም ስንመጣ 60 በዚህኛው 60 ሜትር ከ20 ተቆፍሯል። እዚህኛው ስንመጣ ደግሞ በውስጠኛው በኩል 60 ተቆፍሯል። So እዚህ ላይ እንደምታዩት እንግዲህ መደመር ነው። እነዚህን የሚቀነሱትን በዚህኛው side ብቻ ያሉትን እቺ በውስጥ በኩል አንድ እዚች ላይ አንድ 60 60 አለች፣ ሜትር ከ20 ይመጣል። ይህ ሙሉ ሜትር ከ20 ሜትር ከ20 ይመጣል ማለት ነው። ስለዚህ ሜትር ከ20 ሲደመር ሜትር ከ20 ሲደመር 60 ሲደመር 60 ወደ 3 ከ60 ይመጣል። 3 ሜትር ከ60። ስለዚህ ስንት አሉን ማለት ነው masonry ዎች? በ12 ሜትሮቹ 3 አሉ። ስለዚህ በዚህ መልኩ ከቀናነስን በኋላ ከ12 ላይ ሲቀነስ 8.4 ይመጣል ማለት ነው። ይሄ 3.6 ሲቀነስ 8.4 ይመጣል። የአንዱ ብቻ የ A axis ብቻ ማለት ነው። የ A axis። ስለዚህ እዚህ ላይ እንመጣና 8.4 እንላለን። ከዚህ ጋር width ኡ trench excavation 50 ነው ግንባታው የሚያርፈው። Working space እዚህ ጋር አለ፣ 20 ሴንቲሜትር በሁለቱም ስንጨምር ይሄ 90 ይመጣል። 0.9 እናደርጋለን። ጥልቀቱ 1 ሜትር እንቆፍራለን። አንድ ብለን እናስቀምጣለን። እቺ የ A ብቻ ናት ብለናል። እቺ ቁጥር 8 ከ40 የ A ብቻ ናት። የ ABC ሶስት ናቸው። ስለዚህ እዚች ጋር ሶስት እናስቀምጣለን ማለት ነው። ሶስት ካስቀመጥን በኋላ ወደዚህኛው እንምጣ። Axis 1 2 3 4። Axis 1 2 3 4 ደግሞ 8 ከ60 ነው ፕላኑ። እዚህ ጋር እንደሚያሳየን ፕላኑ 8 ከ60 ነው። So እቺ በውስጥ በኩል ቀድማ ተቆፍራለች አንድ። እዚህ ጋር ደግሞ በሁለቱም side ቀድሞ የተቆፈሩ ናቸው የ footing pad ኡ። እዚህ ጋርም አንድ አለ። ስለዚህ 60 ሲደመር ሜትር ከ20 ሲደመር 60 ስንት ይመጣል? አጠቃላይ 2 ከ40 ይመጣል። በ2 ከ40 ከመጣ 2.4 ከ8.6 ስንቀንስ 6.2 ይመጣል። So 6.2 እናስቀምጣለን እዚህ ጋር። እንደተባለው የሚቆፈረው ስፋቱ 90 ሴንቲሜትር ነው፣ ጥልቀቱ 1 ሜትር ነው ብለናል። እች ላይ የምትጻፈው ቁጥር ስንት axis አለን? 1 2 3 4፣ አራት axis አለ። So አራት እናስቀምጣለን። በዚህ መልኩ ቁጥሮቹን ቀናንሰን እናስቀምጣለን ማለት ነው። So ወደ መደመሩ እንመጣለን፣ I mean ወደ ማባዛቱ። ይህን እኩል ይሆናል እንላለን። መልሱን እዚህ ጋር ሲባዛ በዚህ ሲባዛ በዚህ ሲባዛ በዚህ enter። የዚህኛውን ደግሞ እዚች ጋር እኩል ይሆናል እንላለን። ሲባዛ click አድርገን ሲባዛ እንደገና click እናደርጋለን። So ሲባዛ ብለን 4 enter። ለ pit excavation ይህን ያህል አፈር አስፈለገን ማለት ነው። So የ pit excavation ኑ ደግሞ ጠቅላላውን ማስቀመጥ አለብን። Total trench masonry። So በዚህ መልኩ ከሰራን በኋላ የ trench ን excavation total ኡን እናስቀምጣለን። እዚህ ጋር እዚህ ላይ ይህን 22.68ን ሲደመር በ22.32 እናደርግና enter እንላለን። 45 ይመጣል ማለት ነው። 45 ሜትር cube አፈር እንቆፍራለን ለ trench excavation። So ይህንም clear ለማድረግ የቀናነስናቸው ቁጥሮች ምናልባት corner ላይ ያለውን ለምን ሙሉን አልተቀነሰም ከተባለ ይሄ የተቆፈረው footing ወደ ውጭ ስለሆነ የውጭን አንቀንስም። ወደ ቤታችን የሚሄደውን ወይም ከ column ተነስቶ የሚሄደውን፣ ቤታችን እዚህ ላይ ነው ጠርዙ column ጠርዝ ላይ። ስለዚህ ወደዚህ ስለሆነ የምንቆፍረው ወደ ውጭ ያለውን አንጠቀመው። So ወደ ውስጥ ያለችውን ችን ብቻ ነው የምንቀንስ። ከዚህ ከመሀል ሲሆን ግን ሁለቱም መሀል ላይ ስላለ ሙሉውን እንቀንሳለን ማለት ነው። በዛ ልክ እንድትረዱት። So trench excavation ከጨረስን ወደ backfill እንመጣለን። Backfill ማለት ደግሞ ከተቆፈረ በኋላ ግንባታው ይገነባል። ከተገነባ በኋላ የሚፈጠሩ ክፍተቶች አሉ። ለምሳሌ working space ብለን የተውናቸው፣ footing ሲሞላ ደግሞ footing ኡ ቅርጹ የተለየ ስለሆነ ያንን ከሞላን በኋላ እላዩ ላይ አፈር እንሞላለን። የዛን size ምን እናደርጋለን? መልሰን አፈር እንመልሳለን ማለት ነው። ስለዚህ እንዴት ነው የምንመልሰው የሚለውን እናያለን። እዚህ ላይ ስንመጣ fill around masonry ይላል። በ masonry ው ዙሪያ ያሉትን አፈሮችን መሙላት ማለት ነው። So እዚህ ላይ እንዳየነው ይህ ግንባታ በስንት ነው ብለናል? የተቆፈረለት በ90 ነው። ግንባታው የሚሰራው በ50 ነው። ስለዚህ ግንባታው በ50 ከሆነ የሚሰራ ከ90 ስንቀንሰው 40 ይቀራል ማለት ነው። በዚህኛው side 20፣ በዚህኛው side 20 ማለት ነው። So 20 20ው ሲደመር 40 ነው። 40ው ምንድነው? ተመልሶ አፈር የሚሞላ ነው ማለት ነው ከመሬት በታች ስለሆነ።
Fill around masonry ላይ ስንመጣ ይሄ ማለት ነው ከተቆፈረ በኋላ ግንባታው በዚህ ልክ ይገነባል። ምን ያክል ቆፈርን የሚለውን trench excavation ላይ እናምጣ።
ስለዚህ trench excavation ላይ ሶስት ግንባታ ወይም ሶስት axis ያለ ግንብ 8 ከ40 ርዝመት ያለው በ90 ስፋት በ1 ሜትር ጥልቀት እንዲሁም አራት እዚህ ጋር ያለ ባለ 6 ከ20 በአጠቃላይ ጥልቀቱ 1 ሜትር ስፋቱ 90 የሆነ ቆፍረናል ማለት ነው። ይህን የቆፈርነው ለ50 ሴንቲሜትር ግድግዳ ነው። እዚህ ላይ እንደምታዩት ባለ 50 ሴንቲሜትር ውፍረት ያለው ግድግዳ ለመገንባት የ90 ሴንቲሜትር ውፍረት ያለው ቁፈራ አድርገናል ማለት ነው። ያ ማለት ከ90ው ላይ 50 ስንቀንስ 40 ሴንቲሜትሩ ክፍት ሆኖ ነው የሚቀረው። እሱን ክፍት ቦታ ነው የምንሞላው ብለናል። ስለዚህ እችን ቁጥር ቀጥታ መውሰድ እንችላለን። እዚህ ጋር ያሉትን copy paste ብለን የዚህን masonry እዚህ ጋር ይዘን መምጣት እንችላለን። ይኸው በ90 ያመጣ ነው እንዳለ። ይሄኛውም ልክ እንደዚሁ ኮፒ ብዬ ላምጣውና ብዙ ሳንደክም ፕላን ማየት ሳያስፈልግም በዚህ መሰረት መስራት እንችላለን። የ masonry ውን ቁፈራ ከሰራን backfill ኡን መስራት አይከብደንም ማለት ነው። ስለዚህ ይሄ ለቁፈራ የተጠቀምነው ነው። So እችን 90 ምናረጋታለን 0.4 ማድረግ ብቻ ነው። 0.4 50ዋ ግንብ ስለሆነች 0.4 አፈር መልሰን እንሞላታለን ማለት ነው። So በጣም easy ነው። Copy paste አድርጌ ቀጥታ መጣሁት የ trench excavation ኑን። So በ90 የተቆፈረውን የ50 ግንብ ቀነስኩለትና በ40 በ40 ሳረገው backfill ኡን አገኘነ ማለት ነው። ወደ around footing ስንመጣ ደግሞ footing ኡ ከተገነባ በኋላ አፈር አሁን የሚሞላል። ስለዚህ trench I mean የ pit excavation ኑን የሰራነው ቁጥር አለ። Pit ላይ ምንድን ነው ያደረግነው? እዚህ ላይ እንምጣና pit excavation ላይ ልክ እንደዚህ በዝርዝር ነው የሰራነው። Footing volume ኡን ስናስገባው ስንቀንሰው የሚቀረው አፈር አለ። እሱ አፈር backfill ነው፣ ተመልሶ ነው የሚሞላ። የቆፈርነው መልሰን እንሞላዋለን ማለት ነው። የ footing ጓን volume ብቻ አስቀርተን ቀንሰን የምናገኘው ማለት ነው። ስለዚህ የምናደርገው ምንድን ነው? የ pit volume እንስራ መጀመሪያ የ footing ን። Footing ጓን እዚህ ላይ ያለ ሜትር ከ20 በሜትር ከ20 በ0.35 pad ዷ ትሰራለች። ብዛት 10፣ ቁጥሩ ይኸው 504 ይመጣል። የ column ኗ ደግሞ 0402 እንዲሁም ጥልቀቱ 1.15 ሲባዛ በብዛቱ በ10 አድርገን 0.92 ሜትር cube እናገኛለን የ footing one ን ማለት ነው። So የ pad ኡን እዚህ ጋር መጣ ነው። የ column ኗን እዚህ ጋር አደረግ ነው። ስንደምረው ስንት ይመጣል? 596 ይመጣል ማለት ነው። 5.96 ሜትር cube ያን የ footing one የአስሩ ብዛት ይህን ያን ሜትር cube ይመጣል። ይህ እነሱን ለመስራት የተቆፈረው አፈር ደግሞ 38.4 ነው አፈሩ። ስለዚህ ከሱ ላይ ስንቀንስ 32.44 ሜትር cube አፈር ይቀራል። እሱን አፈር ነው መልሰን የምንሞላው ማለት ነው። So የቆፈርነው መልሰን እናስገባለን የምንፈልገውን ከሰራን በኋላ። ይሄ 38.4 check ለማድረግ እዚህ ጋር መጠን የዚህ ማለት ነው የ footing one ውጤቱ እዚህ ላይ ተቀምጧል። እሱን ነው ቀጥታ እዚህ ጋር ያመጣ ነው ማለት ነው። So እንቀናንሰውና ይሄ ይመጣል። ይህን ቀጥታ እዚህ ጋር ቁጥሩን ማስቀመጥ ብቻ ነው ማለት ነው። ምክንያቱም description ላይ በደንብ ግልጽ አድርገን ካስቀመጥነው አስፈላጊ አይደለም። ምክንያቱም አሁን እንዳልኳችሁ በዝርዝር ብንሰራው more document ኣችን bulky እንዳያደርግብን ነው። በዚህ መልኩ ከሰራነው ያን ያህል ችግር የለውም። ስለዚህ የምናደርገው ምንድነው? ወደ pit ወደ footing two ስንመጣ ደግሞ በዚሁ ልክ እንሰራዋለን። በ footing one ልክ pad ኡ ይቀመጣል። ሁለት ነው ብዛታቸው footing two፣ በሁለት አባዝተን የ pad ኡ እዚህ ላይ ያገኘነ፣ የ column ኑን ደግሞ እዚህ ጋር ያገኘነ። So የ footing two ን column ኑና pad ኡን ስንደምረው 1.56 ይመጣል። ይሄ 9.72 ደግሞ እነዚህን ግንባታ ለመገንባት የተቆፈረላቸው አፈር ብዛት ነው። 1.56 ምንሰራው ስራ ነው። 9.72 ደግሞ ለዚች ስራ የተቆፈረ ነው። So ልዩነት አለው አፈሩ ማለት ነው። ስንቀናንሰው 816 ይመጣል። እችን 972ን የቀነስናትን የቆፈርናትን አፈር እዚህ ጋር pit ላይ መጣችሁ ታገኛላችሁ። ይኸው እዚህ ጋር 972 ማለት ነው። እሷን ይዤ መጣውና ከ footing ለሚያስፈልገው footing ስንቀንሰው እዚች ጋር 8.16 እናገኛለን። በዚህ መሰረት ካስቀመጥነው በኋላ total footing volume ሟ እች ነች። Total footing volume ኡን እዚህ ላይ እንሰራለን። ይሄ የተሰራው እኩል ይሆናል ብለን ሁለቱን ደምረን ነው። So ይሄ link ስላደረገ ነው እኩል ይሆናል ብለን እንስራው ድጋሚ። ይህን ትነካላችሁ፣ ሲደመር footing two፣ እዛ እኩል ስታደርጉት ይመጣል። እዚህ የሰራ ነው total volume አለ እዚህ ጋር የ masonry ው ማለት ነው። እቺ ሁለቱ ተደምራ ነው። Check ለማድረግ ያክል እኩል ይሆናል ትሉና axis ABC ላይ ያለውን ሲደመር axis 1 2 3 4 ላይ ያለውን ስናደርገው ይሄ ይመጣል። So በዚህ መልኩ ከሰራን በኋላ total backfill አለ እዚህ ጋር። Total backfill የ masonry ውንም የ footing ኡንም ነው የምንደምረው። So እዚህ ላይ እኩል ይሆናል ትሉና total footing volume ን ትነካላችሁ፣ ሲደመር ከዚህ መጠን total volume የ masonry ውን እነካለን፣ እኩል ይሆናል እንላለን። በዚህ መልኩ backfill ን መስራት እንችላለን ማለት ነው። So backfill ማለት መልሰን የምንሞላው አፈር መሆኑ ይታወቃል።
Cart away ን ስናይ ደግሞ የሚወገድ አፈር ነው። ወይም ደግሞ site ኣችንን ቆፍረን ለስራ ካዘጋጀነው በኋላ ወይም ስራችንን ከጨረስን በኋላ የተወሰነው አፈር backfill ይሆናል። እሱም ጥሩ አፈር ከሆነ፣ ካልሆነ ሙሉ በሙሉ ነው cart away የሚሆነው። Cart away ም በቀላሉ ለመረዳት ለምሳሌ የሆነ እቃ ላይ ውሃ ብንሞላና ኳስ ነገር ብናስገባበት የኳሱን መጠን ያክል ውሃ ወደ ውጭ ምን ይሆናል? ይደፋል ማለት ነው። ስለዚህ ልክ የተቆፈረ pit excavation ላይ footing ኡን አርማታ ሰርተን ብናስገባው የእሱን ያክል አፈር ምን ይሆናል? ይተርፋል ማለት ነው። ስለዚህ በዛ concept ልክ የሚወገዱትን አፈር ማስላት ነው። የመጀመሪያ ስራችን የሚሆነው የ site clearance ነው። የ site clearance ደግሞ አፈር ሙሉ በሙሉ ነው የሚወገድ፣ ምክንያቱም ያጸዳነው ስለሆነ አያስፈልግም። Site clearance ን ደግሞ በ meter square ነው የሰራነው። 170.66 ሜትር ሲባዛ በ0.2 ስናደርገው 34.13 ሜትር cube አፈር ይኖራል ማለት ነው። ምክንያቱም በ meter cube ቢሆን በቀላሉ ለማስወገድ ስለሚመች። ስለዚህ site ን clearance ን ስናይ እዚህ ላይ እንደምታዩት ቁጥሩ በዚህ ልክ ተቀምጦ 170.66 square meter square አግኝተናል ማለት ነው። Depth ኡን ያገኘነው ደግሞ እዚህ ጋር ነው፣ 200 mm የሚለው 20 ሴንቲሜትር ማለት ነው። ወደ ሜትር ደግሞ 0.2 ሜትር። ስለዚህ በዚች አባዝተን ያገኘነው ቁጥር ነው። So እዚህ ላይ እኩል ይሆናል እንላለን። 34.13 እናደርግና በቀላሉ እንጨርሳለን ማለት ነው። Bulk ንም ልክ እዚህ መጥተን ይኸው በ bulk በ volume ስለተሰራ ቀጥታ እንወስደዋለን። Bulk ደግሞ ማያስፈልግ poor የሆነ soil ስለሆነ እሱም cart away ነው ማለት ነው። 85.33 85.33 እናደርጋለን። የሁለቱም በዚህ በኩል ከጨረስን የ pit ን ስናይ ደግሞ ቀላሉ የ footing ን volume ማስቀመጥ ብቻ በቀላሉ። ስለዚህ footing one pad ኡ 1.2 በ1.2 በ0.35 ነው። ይህን ያክል volume አለው። ምን ያክል footing አለ? Footing one 10። ስለዚህ በ10 ስናባዛው የ pad ኡ ብቻ 5.04 ሜትር cube ይመጣል። የ column ኑ ደግሞ 0.92 ይመጣል። So የ footing one ሙሉ የአስሩ የ footing one ሙሉ ሜትር cube 5.96 ሜትር cube ነው ማለት ነው። ስለዚህ ይህንን ቁጥር በአንድ ላይ መውሰድ ነው። Footing two ደግሞ የ pad ኡ 1 ሜትር ከ40 በሜትር ከ40 ነው። ብዛቱ ሁለት ነው። ስለዚህ ለብቻ ስንሰራው የ pad ኡ ብቻ 1.372 ነው። የ column ኑ ደግሞ 0.184 ነው። በአጠቃላይ footing two 1.56 ነው። So ሁለቱንም footing ስንደምረው እዚህ ጋር እኩል ይሆናል እንላለን። Footing one 5.96 ብለናል። ሲደመር የ footing two ደግሞ 1.56 ብለናል። እኩል ይሆናል ወይም enter ስንለው ይኸው 7.52። So የ footing የትኛውንም አይነት footing ይኖራችሁ የዛም volume አምጥታችሁ እዚህ ካስገባችሁት cart away ነው ማለት ነው። የ pit cart away ነው። የ trench ን ስንመጣ በሁለት ከፍለን በ axis ABC እና 1 2 3 4 ነው የምንሰራው። So እዚህ ላይ ቁጥሩ ስላለ ቀጥታ ቁጥሩን ማስገባት እንችላለን። ይህን ቁጥር ከየት ነው ያገኘነው? ከ trench excavation። አሁን ከ masonry work ሳይሆን ከ trench excavation እንሄዳለን። So የ trench excavation ን እንየውና ያው trench excavation ይሄ ነው፣ ይሄ ነው ቁጥሩ። ስለዚህ በቀላሉ ከፈለግን እዚህ ላይ ቁጥሩን ይዘን መሄድ እንችላለን። ይህ በስንት እንደተቆፈረ? በ90 ለግንባታው ማለት ነው። ግንባታው ስንት ነው? 50። Backfill ኡ ስንት ነው? 40 ማለት ነው።
ከ90 ላይ 50 ስንቀንስ 50ው ምንድን ነው? ግንባታ። ግንባታ ከሆነ ምንድን ነው ማለት ነው? በተቃራኒው cart away ነው ማለት ነው። ግንባታው የሚገባበትን ያክል አፈር ምን እንላለን? እናስወጣለን። ስለዚህ እችን በቀላሉ ምን ታደርጋላችሁ? 0.5፣ እችንም 0.5 ታደርጋችሁ ብታዩት ስንት ይመጣል? 25። እች ነች። እችን ቁጥር ቀጥታ ወስዳችሁ cart away ማድረግ ትችላላችሁ ለ trench። ግን እዛ ላይ detail ዝርዝር ያደረኩት more clear እንዲሆንላችሁ። ስለዚህ እችን እንመልሳለን ቁጥር እንዳይበላሽ። በዚች ልክ 25 ሜትር cube ብላችሁ ማስቀመጥ ትችላላችሁ ማለት ነው። እንምጣና ከፈለግን እዚህ ላይ total ኡን 25 ብለን ማስቀመጥ ማለት ነው። ግን እንስራው። እዚህ ላይ እንመጣለን፣ እኩል ይሆናል ከ12 ሜትር ሲቀነስ 3.6፣ እቺ የ footing የተቆፈረችው ቅድመ የተቆፈረችው ማለት ነው። 8.4 ይመጣል። 8.4 ሲባዛ በ0.5 ሲባዛ በ1 እናደርጋለን። ይህ የ A ብቻ ነው፣ የ A ብቻ። አሁንም ሲባዛ እንልና የ ABC ን 3 እናስገባለን ማለት ነው። Enter። እዚህ ላይም እኩል ይሆናል እንላለን። በዛ መሰረት 6.2 ተቀናንሶ ይመጣል። 6.2 ሲባዛ በ0.5 ሲባዛ በ1 ሲባዛ 1 2 3 4 አራት ነው፣ በአራት እናደርገዋለን። Enter። ስለዚህ ይሄ ቁጥር መጣ። እስኪ እንደምረውና ከ trench ላይ ሄደን ከሰራነው ጋር ተመሳሳይ ነው የሚለው ይሄ ሲደመር በዚህ 25 መጣ። So easy። Total cart away volume ን ስንሰራ እዚህ ላይ ነው የምንሰራው። እኩል እናደርጋለን። ይሄ ሲደመር የ pit ሲደመር የ bulk ሲደመር የ site clearance እኩል እናደርጋለን። 151.98 ሜትር cube አፈር እናስወግዳለን ማለት ነው። የ cart away ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቻው።